ሰላም የፕሮግራም ተከታታዮች፣ ቤቲ ነኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ደህና እንደትሆኑ የዘወትር ምኞቴ ነው። ዛሬ ደግሞ ይዤላችሁ የመጣሁት አሲድ በሰውነታችን ውስጥ ሲበዛ ምን ሊፈጠር ይችላል፣ ከምንስ ይመጣል፣ እንዴት አድርገንስ ልናጠፋው እንችላለን በሚለው ነው። ስለዚህ ስለ ባዚካ ደግሞ መጨረሻ ላይ ነግራችኋለሁ ማለት ነው፣ እንዴት አድርገን ልንጠቀምበት እንደምንችል። አሲድ በሰውነታችን ውስጥ የሚያበዛው አንዳንድ የምንበላቸው ምግቦች፣ stress፣ አልኮል እና ማጨስ ነው ማለት ነው። ምልክቶቹ ደግሞ ድካም ድካም ይሰማናል፣ አቅምም ያንሰናል እና ስንተኛ ደግሞ ቶሎ እንቅልፍ አይወስደንም። ከወሰደንም ደግሞ ሰላም ያለው እንቅልፍ አንተኛም ማለት ነው። ሌላው ችግር ደግሞ ሰውነታችን አሲድ ሲበዛ ሊያስወጣው ስለማይችል ለደማችን ደግሞ መጥፎ ስለሆነ ደማችን ውስጥ ከገባ ደማችን እንዲበጥስ ስለሚል ሰውነታችን ላይ ያከማቸዋል ማለት ነው። ለምሳሌ አጥንቶቻችን መተጣጠፊያ ላይ፣ ሴቶች ላይ አገጫቸው ስር፣ ሆዳችን ላይ፣ ጭን ላይ እና መቀመጫችን ላይ ሲሆን ወንዶች ላይ ደግሞ ያው እንደኛው የአጥንታቸው መተጣጠፊያና ሆዳቸው ላይ ነው ማለት ነው። ሰውነታችን አሲዱን የአጥንታችን መገጣጠሚያ ላይ በክሪስታል መልክ ስለሆነ የሚያስቀምጠው አጥንታችን መገጣጠሚያው ላይ ትንሽ እንዲህ እንደ ማበጥ እንደ የመወፈር አይነት ሆኖ ይታያል ማለት ነው። እና ያመናልም፣ እየበዛ በሄደ ቁጥር ያመናል። ጮማው ላይ ደግሞ ሆዳችን ምናምን ላይ ጮማው ላይ ደግሞ አሲዱ ከጮማው ጋር ይጣበቅና ከዛ በኋላ ስፖርትን ብንሰራ፣ diet ን ብናረግ፣ ምንም ብናረግ ሰውነታችን እሱን አያቃጥለውም ማለት ነው። ተከማችቶ ይቀራል ማለት ነው። ስለዚህ እየበዛ በሄደ ቁጥር እየወፈርን እየወፈርን እንሄዳለን ማለት ነው። በተጨማሪም ደግሞ ሰውነታችን አሲዱን በጉበታችን ብቻ ሳይሆን በቆዳችንና በአፍንጫችን እንደ ንፍጥ አድርጎ ሊያስወጣው ስለሚሞክር ሁሌም ሁሌም የማያቋርጥ እንደ ጉንፋን እንዲህ አፍንጫችን ሁሌም ይወርዳል ማለት ነው። ቆዳችንም ደግሞ ይበላሻል። እንዲህ አሲድ ሲበዛብን ቡና፣ ስኳር፣ ነጭ ዳቦ፣ ነጭ ፓስታ፣ ወተትና የአልኮል መጠጦችን መቀነስ ወይ መተው ከቻለን መተው አለብን ማለት ነው። በተቻለን መጠን ደግሞ በጣም ብዙ ውሃ በቀን ከ2 እስከ 3 ሊትር፣ የተለያዩ አይነት ሻይዎች፣ ጥቁር ሻይ ሳይሆን ወይ ይሄ green tea እና ሌሎች ሌሎች ሻይዎችን ብንጠጣና ጠዋት ከእንቅልፋችን እንደተነሳን ደግሞ ግማሽ ሊትር ውሃ ላይ ግማሽ ሎሚ ቆርጠን እዛ ላይ ጨምቀን በባዶ ሆዳችን ብንጠጣ እሱ የበለጠ አሲዱን ከሰውነታችን ስለሚያስወጣልን በጣም ይጠቅመናል ማለት ነው። እና በተጨማሪም ደግሞ ሰውነታችን አሲዱን ለማጥፋት ብዙ ማግኒዚየም እና ካልሲየም ስለሚያስፈልገው እነሱን በምግብ መልኩ ብንወስዳቸው በጣም ጥሩ ነው ማለት ነው። ለምሳሌ ማግኒዚየምን ከአቮካዶ፣ ከሙዝና ከፎሶሊያ እናገኘዋለን ማለት ነው። ካልሲየምን ደግሞ ከ chia seed፣ ብሮኮሊ እና ከጥቅል ጎመን ስለምናገኘው በቀላሉ እነሱን ብንመገብ ለሰውነታችን ጠቃሚ ነው ማለት ነው። በተጨማሪ ደግሞ እንዲህ አይነትም ነገሮችን መውሰድ እንችላለን። ይሄ ባዚካ አሲድን የሚያጠፋ ነው።
እና ብዙም እዚህ ጋር በደንብ አይታይም እንጂ ካልሲየም አለው። የቀን ለቀን የሚያስፈልገንን 69% ካልሲየም አለው። ማግኒዚየምም ደግሞ ለቀን የሚያስፈልገን 40%ቱን አለው ማለት ነው። Natrium አለው፣ Kalium፣ Zink፣ Eisen፣ Eisen ብረት ነው። Kupfer ምናምን ሁሉም የሚያስፈልጉን አሉ ማለት ነው። ይሄንን እንዲህ ሶስት በዚህ ፓኮ ውስጥ ሶስት ነው አንድ ላይ የሚሸጠው ማለት ነው። እና እሱንን እንዲህ ጣዕም ምናምን ሽታም ጣዕምም ምንም የለውም ማለት ነው። ቀዝቃዛም ሙቅ ምግብ ላይም አድርገን መጠጣት ወይ መብላት እንችላለን ማለት ነው። አሁን ይሄንን በቀን ሁለቴ 16 ግራም መውሰድ ይቻላል ነው የሚለው። እና 16 ግራም ከዚህ ከአንድ ከሾርባ ማንኪያ ትንሽ በዛ ያለ ነው ማለት ነው። እና እኔ በግምት አሁን አንድና በጣም ትንሽ አድርጌ በዚህ ጁስ፣ በዚህ በ Birne juice እበጠብጠዋለሁ ማለት ነው። እንዲህ በውሃ ወይ በጁስ ላይ ቶሎ ቶሎ እንዲህ ጥፍት አይልም ማለት ነው። እንዲህ ከቶ ትንሽ አማስሎ ለአንድ ለ10 ደቂቃ የሚሆን መተው አለብን። ከዛ ራሱ ይሟሟል ማለት ነው። ከዛ መጠጣት እንችላለን። ምንም አይነት ጣዕም የለውም። ስለዚህ ያለ ምንም ችግር ይሄንን መጠጣት እንችላለን ማለት ነው። እኔ አልፌ አልፌ ሲታወቀኝ ይሄንን እየገዛው እጠቀማለሁኝ ማለት ነው። እና አሁን ይሄኛውን አድርጌ የቆየሁት ነው። ከ10 ደቂቃ በፊት አድርጌ የቆየሁት ነው። አሁን ይሄ እንደምታዩት በደንብ ሟምቷል ማለት ነው። ይሄ በደንብ ሟምቷል እና በፈለጋችሁት አይነት ጁስም መጠጣት ትችላላችሁ ማለት ነው። ምግብ ላይም ማስገባት ትችላላችሁ። ይሄ ሙያዬ አይደለም፣ ሐኪሜ ከነገረችኝና ራሴ search ካደረግኩት ነው ይዤላችሁ የመጣሁትኝ። እና የዛሬው ይዤላችሁ የመጣሁት ይሄን ይመስል ነበረ። ወዳችሁት እንደምትሆኑ ተስፋ አደርጋለሁ። ከወደዳችሁት ደግሞ like ማድረግ አትርሱ። ዛሬ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። Like፣ share፣ ሁሌም like share እያደረጋችሁ የምታበረታቱኝን እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ሌላ ጊዜ በሌላ ፕሮግራም ሌላ ነገር ይዤላችሁ እስከምመጣ ደህና ሁኑ። ቻው።